ሙዚቃ ካንቺ ጋር መለያየት ሞት ነው። ሙዚቃ ካንቺ ጋር መለያየት ሞት ነው። መለያየት ሞት ነው። ሙዚቃ ካንቺ ጋር መለያየት ሞት ነው።
ያው እንግዲህ ሂደት ነው ብዬ አስባለሁ። እኔ ሙያውን ወደዋለሁ በጣም እና ከውድድሩም በኋላ ብዙ ነገሮችን እሰራለሁ ብዬ አስባለሁ። ውድድሩ ደግሞ አንድ ለእኔ እንደ አንድ መንገድ ነው እና final የነበረው ቀን ያው እንደሚታወቀው በጣም ደስ የሚል ነበረ።
ሁነኝ ይላል አይ ውስጣዊው ስሜት፣ አይ ጥላ ሁነኝ ይላል አይ ውስጣዊው ስሜት፣ ውስጣዊው ስሜት፣ ውስጣዊው ስሜት ሲጨነቅ።
የኔ ደግሞ በተለየ ሁኔታ ነው ያቀረብኩት ስራና የክቡር ዶክተር አርቲስት ጥላሁን ገሰሰ የልደት ቀን ጋር በመገጣጠሙ ብዙ ብዙ ጥሩ የሆኑ ጊዜዎች እንትኖች ነበሩ። ማስታወሳቸው አሪፍ የሆኑ ነገሮች ነበሩ። እጅግ በጣም ደስ የሚል ጊዜ ነበረ። ከዛ ውጭ ግን በቃ ከውድድሩ በኋላ ወጥቼ አልበም እንደምሰራ፣ በሙዚቃ ህይወቴ ላይ የተለያዩ ነገሮችን እንደማበረክት አምናለሁ ውስጤ።
ነይ ስልሽ ነይ እንጂ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ ብቅ ብለሽ ጎብኚኝ እንዳልወቅስሽ ድኜ፣ እንዳልወቅስሽ ድኜ።
ውድድሩ ከባድ ነበረ በእርግጥ፣ ግን ያው ሁሉም ሰው ውድድር ውስጥ ከገባ ለማሸነፍ ነው የሚሰራውና እኔ ብዙ ጊዜ ውጤቱ ላይ አላተኩርም በስራዬ ብዬ አምናለሁ። እንደዚህ አይነት አመለካከት አለኝ። በቃ መድከም፣ መልፋት፣ ከዛ በኋላ የሚገባኝን ነገር ደግሞ ፈጣሪ ይሰጠኛል ብዬ አስባለሁ። ሁለተኛም ብወጣ አሁን ከምሰራው ስራ ምንም ያግደኛል ብዬ አላስብም። አንደኛም ደግሞ ስለወጣው የተለየ ነገር አገኛለሁ ብዬ አላስብም። ያው የማምንበትን ነገር ነው የምሰራው። አልበም መስራት፣ የራስሽን የምታስቢውን ነገር በአልበም ማስተላለፍና ውድድር ውስጥ መሆን ከባድ ነገር አለው። የኛ ደግሞ ረዘም ያለ ጊዜ ነበር፣ almost ከ3 ዓመት በላይ ነበርና በዛ 3 ዓመት ውስጥ በውድድር መንፈስ ውስጥ ሆኖ ሙዚቃን ማጥናት፣ ሙዚቃን ለአድማጭ ማድረስ በጥሱ ከባድ ነገር አለው ብዬ አስባለሁ። እሱ ነው ከባድ ነገር ብዬ የማስበው። ከዛ ውጪ ያው የምትሰሪያቸውን ስራዎች የተለየ እንዲሆኑ፣ ሰው የሚወዳቸው እንዲሆኑ መምረጥ፣ ማጥናት እሱ ራሱን የቻለ ስራ ይፈልጋል።
ውድድሩን ሳየው ወንድሜን አሰፋ የአዲስን ምስክር አልበም እየሰራ ነበርና እዛ ጋ ትዝ ይለኛል ቱታ ምናምን አድርጎ ልጆች እንደዚህ እና ብሎ መሬት ላይ አቀማመጡ ዘና ያለ ነበረ። አይኔ አርፎበታል ማለት እዛ በጣም active አልነበረም ያን ጊዜ ባየሁበት ሰዓት ሌሎች ልጆች ላቅ ያሉ ነበሩ። ግን ዝም ብሎ ውስጤ እያደባቸው ነው ምናምን የሚል ስሜት ይሰጠኝ ነበር። እና እንደነገርኩሽ ያው አንዳንድ ጊዜ ግምትን መናገር አይቻልም እና በሰዓቱ ኢሳያስ ለእኔም በጣም ከፍተኛ ድምጽ የነበረው ልጅ ነው። ኢሳያስ ያሸንፈዋል ብዬ አስብ ነበር። ግን በቃ እሱ ቀስ እያለ እንደሚመጣ ምናምን ያስታውቃል። ግን ልብ ነፍሴ ደግሞ እያደባ ነው፣ ይሄ ልጅ እያደባቸው ነው ማለት።
ናገዳሙ ገዳሙ በሳንጃ እየወጋ ቀላቅለው ካፈር ጠላት እንዳይደፍራት የአገርክን ድንበር።
ከውድድሩ በፊት ያው ብዙ ቦታ ሰርቻለሁ። እንደ እድል ሆኖ በልጅነቴ ነው መጀመሪያ አየር ኃይል ነው የገባሁት። አየር ኃይል ደብረ ዘይት አየር ኃይል ኦርኬስትራ ነበርና እዛ ተቀጥሬ ለአንድ ዓመት ሰርቻለሁ።
ከዛ በኋላም በተለያዩ መስሪያ ቤቶች በባህልና ቱሪዝም፣ በማረሚያ ቤቶች የባንድ ነበራቸው። እዛ ገብቼ 2 አመት 1 አመት እንደዚህ አገልግያለሁ፣ ሰርቻለሁ። እሱ ደግሞ ያው በደንብ ልምድ ሆኖኛል።
ቀን ሳስብሽ ውዬ ገላዬዋ ሳልምሽ አድርና አንቺዬዋ ሳልምሽ አድርና አንቺዬዋ ጠዋት በማለዳ ገላዬዋ ካፋፍ ወጣና አንቺዬዋ ካፋፍ ወጣና ገላዬዋ ዛፍ በተራገበ ገላዬዋ በንፋስ ሰንጋሉ አንቺዬዋ በንፋስ ሰንጋሉ ገላዬዋ።
ውድድሩ እንዳለቀ I think 6 ወር ነገር ነው የቆየሁት። ከዛ በኋላ ወደ አልበሙ ስራ ነው የገባሁት እና ያው ትንሽ ከባድ ነበረ፣ ትንሽ አስቸጋሪ ነበረ፣ ልምድም ስላልነበረኝ። ከ6 ወር በኋላ ወዲያው አልበሙን መስራት ጀመርኩኝ። ያልኩሽን ባለሙያዎች ማግኘት፣ ባህሪ ለባህሪ መግባባት፣ በደንብ በቃ ስለ ስራዎች፣ ስለ ዘፈኖች እነሱም ደግሞ እኔን ማወቅና ማጥናት ስለሚኖርባቸው ከእነሱ ጋር ረዘም ላለ ጊዜ ማሳለፍ ያስፈልጋልና ከደራሲዎቹ ጋር ከእነሱ ጋር ዘፈን ለመውሰድ ብቻም ሳይሆን እንዲሁ መገናኘት፣ አብሮ ጊዜ ማሳለፍ፣ በእንደዚህ አይነት ሁኔታዎች ነበር ያለፈው። አጠቃላይ እንግዲህ 4 አመት አልበሙ ተጀምሮ እስኪያልቅ ድረስ 4 አመት።
የኔ ዜማ ፍቅር የልቤ ዜማ ፍቅር።
ያው እየሰራው ነው፣ አዳዲስ ስራዎች እየሰራው ነው። አንዴ ደግሞ ከገባሽ በኋላ ምንም ወደኋላ የለምና ኮንሰርት እስከሚሰራበት ጊዜ ድረስ እኔ ወደ ራሴ ስራ ተመልሼ አዳዲስ ስራዎችን መፈለግ፣ ሌሎችም ደግሞ በፊት የማስባቸው ነገሮች ነበሩ። እነሱ ላይ ጊዜ እያጠፋሁ እንደዚሁ ሌላ ያላገኘኋቸውንም ደራሲዎች እያገኘሁ ከነአቤ ጋርም በሌላ አይነት መንገድ ደግሞ ምን መስራት አለብን የሚለውን እየተመካከርን አዳዲስ ስራዎችን እየሰራን ነው።
ከዳዊት ጋር የተዋወቅነው እንደሚመጣ የነገረኝ አብርሃም ነው። ቤት አብርሃም ያኔ ታሞ ስለነበር ወደ ውጭ ሀገር ለሕክምና ምናምን ወጥቶ ስለነበረ ይመጣል ምናምን ብሎኛል። በዛ አጋጣሚ አብርሃም ወደ ሕክምና ሲሄድ ዳዊት ወደ እኔ መጣ ማለት ነው። እና የተገናኘ ነው ቤት ነው። ቤት ነው አልኩት፣ ቤት ተገናኘ ማለት ነው። ፍላጎቱን ትሰሚዋለሽ። እኔ እንኳን ቢደክመኝ ግን ከድካሜ የእሱ ጉጉት የእሱ ረሃብ ኧረ እንደ ዜማ ያለ ኧረ ግጥም ያለ ብሎ የሚጮህበት ጊዜ አለ። መንፈሱ ባይናገረውም እንኳን መንፈሱ ነፍሱና ልቦናው የሚያስበው ነገር ግንባሩ ላይና ሰውነቱ ላይ ይታይ ይነበበኛል። እኔ more እንድነቃ ስራ ላይ እንድነቃ plus generation ኑም ይመጣል። ስለዚህ more እንድነቃ እኔ ልምዴ ነው ብዬ እንደ ቀላል የማያቸው ነገሮች እሱ ጋር ከባድ ናቸው። እኔ ጋር የሚያገኛቸው ነገሮች እኔ እንደ ቀላል የማያቸውን ነገሮች በእጄ ያስኳቸውን ነገሮች እሱ አክብዶ ይቀበላቸዋል ማለት ነው። እንደነገርኩሽ አንዳንድ ጊዜ አሪፍ ወርቅ ልትይዥ ትችያለሽ። ያ ወርቅ ግን ላንቺ ምንም ላይሆን ይችላል። ብድግ አድርጎ ወደ ተግባር ይቀይረዋል፣ እሱ ወደ ስራ ይቀይረዋል በቀጥታ። እና የማስባቸውን ነገሮች በተቻለ መጠን appetite ኤም ክፍት ይሆናል። የኔም appetite ሁሉም ነገር ግልጽ አድርጌ ይሄ ነው በቃ አቅርብልኝ ሲለኝ ሁሉም ነገር አቅርቤለት እዛ ውስጥ ደስ የሚለው ነገር እንዲያነሳ የኔም appetite ክፍት ይሆናል። ሰውየው ርቦት ሊበላ መዘጋጀቱ አይደለ እንድታቀርቢለትና እንድትሰጪው የሚጋብዝሽ ይህን ያደርጋል።
እንዲሁም ተፈጥሮን የታደለ ማነው? ዓይንሽን አልሰለች ያለኝ ባየው።
ያው የእኔ ሲዲ እንግዲህ ሲዲ ያሳተምነው ብዛት ነበረ። እሱ ያው ተሸጦ አለቀ ወዲያውና ከዛ በኋላ ብዙ ሲዲ የሚጠቀም ሰው ብዙ ስለሌለ መኪና ያለው ሰው ወይ ምናምን ነው ብዙ እንትን ሊል የሚችለው። ከዛ ውጪ ያው ኦንላይን ላይ ነው፣ ዩቲዩብ ላይ ምናምን ነው የወጣው። ዩቲዩብ ላይ አንዳንድ ነገሮች ነበሩ፣ ሌሎች ሰዎች ወስደው ጭነዋቸዋል ምናምን። ግን ያው ብዙ አላስጨነቀኝም እሱ። እኔ ዋናው ስራው ተደራሽ እንዲሆን እንፈልግ ነበረ። ልክ ነው ባልልም ማለት ነው፣ ያ ነገር ልክ ባይሆንም ግን በተገቢ ሁኔታ ሰው ጋር ደርሷል በደንብ። Copyright ምናምን የሚለው ነገር ይመስለኛል ራሱ ከአንድ ሀገር እድገትም ጋር አብሮ የሚመጣ ነገር፣ አብሮ solve የሚደረግ ነገር ነው እና በእኛ ሙያም ብቻም ሳይሆን በሌሎች ሙያዎችም በጣም ብዙ መብታቸው የማይጠበቅላቸው የሙያ ዘርፎች አሉና ይሄኛውን ብቻውን ነጥለን እንዲጠበቅ ማድረግ እንችላለን ብዬ አላስብም። ግን ከአንድ ሀገር እድገት ጋር ከአንድ ማህበረሰብ ማደግ ጋር አብሮ የሚመጣ ነገር ነው ብዬ አስባለሁ። እና እኔ ብዙ ጊዜ እሱ አያስጨንቀኝም። ያው ልክ ባይሆንም ግን አብረን ስናድግ ብዙ ነገሮች ሲፈቱ አብሮ ይፈታል ብዬ አስባለሁ።
አይ ውበትሽ አይ ውበትሽ ደሞ በዚህ ላይ ጸባይ፣ ደሞ በዚህ ላይ ውበት፣ ደሞ በዚህ ላይ፣ ደሞ በዚህ ላይ አቤት፣ ደሞ በዚህ ላይ ጸባይ።
ያው ኮንሰርቱ በጣም ብዙ ጊዜ አቅደን ብዙ ነገር fail አድርጎብናል ባለው ሁኔታም በኮቪዱ ምክንያት እና ከጾሙም በፊት ጾም ከመግባቱም በፊት አስበን ነበረ። Already ቦታ እንትን አድርገን ምናምን ነበር፣ አልተሳካልንም። አሁን ደግሞ ከዳግመ ትንሳኤ በኋላ ብለን አቅደናል። Already rehearse ጀምሬያለሁ። የተለማመድን ነው። በጉጉት እንጠብቃለን እንግዲህ ከሰው ጋር ለመገናኘት።
ልቤ ሰው ይወዳል ሰው፣ ልቤ ሰው ይወዳል፣ ወዲያው ይላመዳል። የቀረበኝ ሁሉ ወዳጅ ይመስለዋል፣ ይላመዳል። ሰው ያምናል ይወዳል፣ ይሄ ልቤ ሰው ያምናል ይወዳል።
በጣም ደስ ብሎኛል። በጣም የምጠብቀው ነገር ነበረ። አልበም ተወዶልሽ ከሰው ጋር ደግሞ አብረሽ ስታሳልፊው ትዝታ ሲኖር ደስ ይላል። በጣም በጣም ደስ ከመወደዱ ባሻገር ኮንሰርት ላይ ነው በቃ የሰውን ስሜት ደግሞ በደንብ የምታዩና እኔ በጣም ጓጉቻለሁ። በጣም ደስተኛ ነኝ። በጣም እንግዲህ አብረውኝ ሀሌሉያ የጃኖ እንዲሁም ሄዋን እና አዲስ ለገሰ ይኖራሉ። በሙዚቀኞቹ ብዙ ናቸው። እና አበጋዝ፣ እነ ያሬድ፣ እነ ሚካኤል ኃይሉ፣ ዘሪሁን፣ ብሩክ keyboard፣ drum ጋሺቲ፣ ኮንጋ ምሳሌ ብዙ ናቸው።
ዛሬስ ዛሬስ ካይኔ ባጣሽ፣ ዛሬስ ድንገት በማርፈድሽ፣ ዛሬስ ላምባዬን አንስቼ ወጣሁ ወጣሁ ልፈልግሽ፣ ዛሬስ ወጣሁ ልፈልግሽ።
የኔ ዜማ አልበም እንግዲህ ያው እኔ በጣም ብዙ ልምድ ያገኘሁበት ከውድድርም ከወጣሁ በኋላ አዲስ ምዕራፍ በህይወቴ የተከፈተበት መንገድ ነው የሆነኝና በጣም ትልቅ ባለሙያዎችን አሳትፌያለሁ፣ አግኝቻለሁ፣ ተመካክረናል። አልበሙ ጥሩ እንዲሆን ብዙ ባለሙያዎች ተሳትፈውበታል። እኔም ደግሞ ከድሮ ጀምሮ የምመኛቸው ባገኛቸው አብረውኝ ቢሰሩ ብዬ የማስባቸው ባለሙያዎች ነበሩና የተሳተፉት ደስ በሚል ሁኔታ ነው የተጠናቀቀው። ውጤቱም እንግዲህ ያው አሪፍ ሆኗል። በጣም ያው ብዙ ጊዜ የአልበም ርዕስ የሚሆነው generally ሁሉንም ሊያጠቃልል ሊገልጽ የሚችል አይነት ነገር ነው የሚታሰበውና የኔ ዜማ ያው አልበም ውስጥ ያሉት እንትኖች እኔ የተጫወትኳቸው ዜማዎች የሚል አይነት ትርጉምም ሊሰጥ ይችላል። የዘፈኑ ግጥም ደግሞ እንደሚታወቀው የኔ ዜማ ፍቅር የሚል concept ስላለው የአልበም ርዕስ ብናደርገው ብለን አሰብን። በጣም ብዙ ባለሙያዎች ናቸው የተሳተፉትና በየቦታው እነሱን ማገናኘት ይፈልግ ነበር። እኔ በቅንብርና በጋዝ እነ አቤል፣ እነ ሚኬ፣ በድርሰት ደግሞ በጣም አንጋፋ ከሚባሉት እነ አበበ ብርሃኔ፣ እነ ይልማ እና አብርሃም ወልዴ ብዙ ብዙ ተሳትፈዋል እና እንግዲህ ትልልቅ ባለሙያዎች ናቸው። እኔ ደግሞ እነዚህ ሁላ አርቲስቶች ጋር ትልልቅ አርቲስቶች ጋር ሲሄድ የሚያገኘኋቸው በጣም ትልልቅ ልምዶች አሉ የወሰድኳቸው በጣም ለወደፊት ለህይወቴ ለስራዬ የሚጠቅመኝ ማለት ነው። እና እጅግ በጣም ደስ የሚል ሁኔታ ነበር የነበረው። ብዙ ስራዎች ናቸው የተሰሩት። በእርግጠኝነት ከ20 25 ድረስ ሰርተናል። ቆንጆ ስራዎች ናቸው። ግን ያው አልበም ሲሆን የተለያየ variety እንዲኖረው በ rhythm ም በሀሳብም የኔ አልበሙ እንደሚታወቀው ማህበራዊ ነገሮችን ይዳስሳል። የፍቅርም ዘፈኖች አሉ እና ስለ ሀገርም አጠቃላይ ይሄ አልበም እንዲህ አይነት ይዘት እንዲኖረው ተፈልጎ ነው ካሉት ስራዎች የተመርጦ 14ቱን ስራ ያወጣ ናቸው። ከአበበ ጋር አልበሙ ልክ ሲጀመር ዜማ መጀመሪያ የወሰድኩት ከሱ ነውና እንግዲህ እስኪያልቅ ድረስ አብሮኝ ስቱዲዮም አብሮኝ እየሄደ እየደከመ ሌሎቹንም ስራዎች አብሮኝ እየገመገመ በጣም ብዙ ሰዓቱን ሰጥቶኛልና በዚህ አጋጣሚ በጣም ላመሰግነው እወዳለሁ። በጣም ብዙ ልምዱን አካፍሎኛል። አልበም ላይ እንደሚታወቀው እሱ በጣም ብዙ produce ያደረጋቸው አልበሞች አሉ እና ያንን experience ኡን እኔም አልበም ላይ ደግሞ በጣም ሲያጋራኝ ነበረ፣ በጣም ደስ በሚል ሁኔታ ማለት ነው። ከኤልምሽ ጋር ያው አንድ ስራ ሰርተናል፣ ግን ከዛ ውጪ በአልበሙ ላይ ባለው ሁኔታ ነገር እንመካከር ነበር። ብዙ ሀሳብ ይሰጠኝ ነበረ። አዳዲስ ስራዎችንም ደግሞ ከዚህ በኋላም ደግሞ እየሰራን ያለ ነው።
ኧረ እንዴት ነሽ? ኧረ እንዴት ነሽ?
እዛ ላይ አንድ አራት ዘፈኖች ተሳትፌያለሁ። ዳዊት ትዕግስቱ ተማሪ መሆኑ በጣም ያስደስታል። እኛ ደግሞ ሰው ደግሞ ተማሪ መሆን ለአስተማሪ ተማሪ ሆኖ መገኘት ነው። ከዛ በተረፈ ደግሞ የአስተማሪው ደግሞ አስተማሪ ሆኖ መገኘት ነው። ትዕግስቱ ለምንም ነገር ያለው ትዕግስትና ያይሻል፣ በደንብ ይመለከትሻል። ማለት አንዳንዴ ይረዳኛል ብዬ በማላስበው መንገድ እሱ ተረድቶኝ እንዲያውም አልፎኝ ያገኘዋለሁ። የበለጠ ተረድቶኝ ነው አይረዳኝም ብዬ ላልፈው ስል እሱ ቀድሞ ተረድቶኝ አላልፍም የሚል ነገር አይበታልና ትዕግስቱ፣ የመማር ችሎታው፣ የመረዳት ብቃቱ አሪፍ ነው።
ያው ዜማ ሲሰራ መጀመሪያ ዜማ የሚሰራበት አጋጣሚ አለ። አንዳንዴ ደግሞ ግጥም ይቀድምና ግጥሙ ላይ ዜማ ይሰራበታልና አቤ እንደዛ ሲሰራ አስተውያለሁ። ግጥም ሰተሽው ግጥሙ ላይ ዜማ የመመስረት ነገር ማለት ነው። እንደዛ ሲሆን I think በጣም powerful ይሆናል መሰለኝ። እንደዚህ አይነት ነገሮችን አስተውያለሁ።
አፈረች ጀንበሯ ምን አፈረች አፈረች ዓይንሽን እያየች እያየች ተመኘች ደጄ ተቀምጣ አንቺ ስትመጪ ልትሞቅሽ ብትወጣ እያየች ተመኘች ደጄ ተቀምጣ አንቺ ስትመጪ ልትሞቅሽ።
ያን ጊዜ ጀማሪ እንደመሆኑ መጠን ጫናዎች ነበሩበት። ትከሻው ላይ የህዝቡ ስሜት አለ፣ የእሱ ጉጉት አለ፣ ዘፈኖችን አገኛለሁ አላገኝም እንትን አለ። ገና ጀማሪ ነው። መኪና የሚነዳው ራሱ ነው፣ የሚያስበው ራሱ ነው፣ invest የሚያደርገው ራሱ ነው። ጉልበቱ ጠቅላላ እሱ ላይ ነው ያረፈው እና በዛን ሰዓት ላይ ተቀበለ አልተቀበለ ማለት እጅግ ይቀበላል። እንደው ተቀባይነቱን ያየሁት አሁን ነው። በዚህኛው ማለት ያን ጊዜ ከባድ ጫና እንደነበረው የምረዳው አሁን ነው። በዚህኛው ምን ስም እየሞካከርናቸው ሌላውን አልበም እያዘጋጀን ነው። አሁን ያለውን ነገር ሳየው ያኔ ከባድ ጫና እንደነበረበት፣ ምክንያቱም አብርሃም ከስራ ወጥቷል፣ የሚያስተምረው ሰው የለም፣ መኪና የሚነዳ አንድ ጓደኞቹን አንዳንዴ የልጅ እንዳይጋጭ መኪና ሌላውን ነገር አታግዙት፣ ዜማ ምናምን አትጨነቁለት፣ መኪናው ግን ማታ ማታ ንዱለት ብዬ ነግራቸው ነበር።
እንተይ ቀኑ ማይባስ እንተይ ቀኑ ማይሄድ እንተይ ስለ ፍቅር እንተይ ስለ መውደድ
አልበሙ እንግዲህ ተጀምሮ እስኪያልቅ ድረስ 4 ዓመት ፈጅቷል። በዛ 4 ዓመት ውስጥ ግን ዘፈኖቹ ተሰርተው የሚያልቁበት ጊዜ ሳይሆን እኔ በጣም ብዙ experience ማድረግ የነበረብኝ ነገር ነበረ፣ ማወቅ የነበረብኝ መረዳት የነበረብኝና አዘፋፈንም ላይ ልክ ወደ ከ stage የ stage ዘፋኝ ሆነሽ ወደ አልበም ደግሞ ስትመጪ ሌላ experience ነው ያለውና እሱን ማወቅ መረዳት ይፈልግ ስለነበረ እነሱን ነገሮች በጣም አጠና ነበር። አቤም በተለየ ሁኔታ በጣም ያስረዳኝ ነበርና እነሱን ነገሮች ተረድቼ ዘፈኖቹን በደንብ አውቄያቸው ተረድቻቸው ተላብሻቸው እንግዲህ ወደ የመጨረሻው አንድ ዓመት ላይ ከ3 ዓመት ከምናምን በኋላ ነው finally ሁሉንም record አድርገን የወጣው። አጠቃላይ 4 ዓመት ፈጅቷል።
ስሜ ፍቅር አይጥራው ከክብርሽ አዳራሽ ቀድሞ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ ኢትዮጵያ።
አንድ ሰው ከወደደው ምንም ለሚከፍለው ነገር እኔ በጣም እወደዋለሁ ሙያውን እና አንድ ዘፈን ቶሎ ሰርቶ ማውጣት አልነበረም አላማዬ። በዛ ውስጥ ያለውን ሂደት እኔም ደግሞ ወደፊት next ም ሌላም አልበም ስሰራ ለቀጣይ ህይወቴም ደግሞ ልምድ እንዲሆነኝ እፈልግ ስለነበረ ብዙ አልቸኩልም ነበረ። ከዛ ይልቅ እንደነገርኩሽ ውስጥ ያለውን ነገር ማወቅ መረዳት፣ ከ stage ደግሞ የተለየ experience ስለነበረው ይሄኛው ለእኔም አዲስ መንገድ ነበርና የእውነትም ደግሞ ቶሎ አልገባኝም እና አንድ ዘፈን ዝም ብሎ ተዘፍኖ አይወጣም። እኔም በፊት እንደዛ ይመስለኝ ነበረ። ስቱዲዮ ብዙ የሚከብድ አይመስለኝም ነበርና ግን ትንሽ ልምድ ይጠይቃል። ማወቅ ያለብሽ ብዙ ነገሮች አሉ። እነሱን በደንብ እንትን እያየው እያዳመጥኩ ነበረ።
የሚገርመኝ ዓይንሽን ሳይ የአጥቢያ ኮከብ ነሽ መልከ ፀሐይ፣ ደሞ ሲመሽ ጀንበር ጠልቃ ትፈኪያለሽ እንደ ጨረቃ።
ቅንብሩ ላይ በዋነኝነት እንግዲህ አበጋዝ አለ። አራት አራት ስራዎች ሰርተውልኛል። አበጋዝ፣ ሚካኤል ኃይሉ፣ አቤል ጳውሎስ እና አሃዱ ዲጄ አሃዶዎች የሚባሉ አንድ የ house rhythm ያለውን የቴዲ አፍሮን ዘፈን እነሱ ሰርተውልኛል። እንግዲህ እና አበጋዝም አቤልም ሚኪም ሁሉም በቀናነት በጣም ደስ የሚል ጊዜ ነበር ያሳለፍኩት ከነሱ ጋር።
የጨዋታሽ ማማር የሳቅሽ ፏፏቴ ውሃውን አስረሳኝ ሲፈስ ወደ አንጀቴ፣ ወንዙ ዳር አትጥሪኝ መልክሽ ይታየኛል፣ አንቺን አሳስቆ እኔን ይወስደኛል።
አልበሙን በጀመርኩት አንድ 2 ዓመት ተኩል ምናምን አካባቢ ላይ አልበም አንድ ቅርጽ ሊኖረው ይገባል። አልበም ልክ እንደ አልበም የሆነ form ኖሮት አንድ flow ያለው ነገር መሆን አለበት እና mix ሲደረግ master ሲደረግ የራሱም የሆነ ሌላ ሂደት አለው እና እኔ እነሱ ጋር ስላልደረስኩ ስለነበረ አጋጣሚ ስራዎቹን ሰብስቤ ስሰማ የተበታተነ ነገር ይሰማኝ ነበር እና እሱ ትንሽ ይህን ያህል ዓመት ሰርቼ እንዴት እንዲህ አይነት ነገር ይሆናል ምናምን የሚል አይነት stress ነበረ የነበረው ውስጤና ግን finally እና ከናበጋዝም ጋር በመመካከር ያው mix ሲደረግ ከዛ የራሳቸው color ሲጨመሩ ምናምን ሁሉም አንድ አይነት color እየያዘ መጣ። ያው እንደነገርኩሽ ይሄኛውም ልምድ ያለመኖር ጉዳይ ስለነበረ finally ተፈቶ እሱንም ተሻግሬዋለሁ ከነሱ ጋር በመሆን አንድ ላይ። እውነት ለመናገር ይሄ ነው ብዬ ያስቀመጥኩት ነገር የለም። ከሰው ባገኝ ብዬ ያስቀመጥኩት ነገር የለም። ግን ስራው ላይ በጣም እደክም ነበረ። ብዙ ጊዜን አጥፍቻለሁ። እንግዲህ እግዚአብሔር አላሳፈረኝም። በጣም ደስ የሚል ነው ከሰው የሚያገኘሁት ነገር ደስ ብሎኛል በጣም።
እኛም ወደ generation ኑና ወደ ጊዜው እየመጣን ነው። ይሄዳል። ግን ዞሮ ዞሮ የእኛ መንፈስ የነ ይልማ መንፈስ የነ ጸጋዬ ደቦጭ መንፈስ አለበት እና እንግዲህ ሰው የሚለው ነገር ትክክል ነው ማለት ይቻላል። የሰው ስሜት ያዳመጠው ልክ ነው ማለት ይቻላል። ነገሮች እንደ ሙዚቀኛ ይሄ ነው ይሄ ነው ምናምን ብዬ ብተነትነው ዋጋ የለውም። ሰው ያለው ልክ ነው። ዋናው ነገር ሰው የሚገምትበት የራሱ ሚዛን አለው። ልክ ነው። እሱኛው አባባል ልክ ነው።
እኔ እንጃ እኔ እንጃ እኔ እንጃልኝ እኔ እንጃ እኔ እንጃ እኔ እንጃልኝ ፍቅርሽ ባይኔ ላይ ዞረብኝ፣ እኔ እንጃ እኔ እንጃ እኔ እንጃልኝ ፍቅርሽ ባይኔ ላይ ዞረብኝ፣ ኧረ እኔስ እንጃ እኔ እንጃልኝ አቤት አቤት።
ያው እንግዲህ እንደሚታወቀው የኔ አልበም በወጣ በአንድ ወሩ release አድርገን ነበረ። Release ካደረግን በሳምንቱ ደግሞ ኮቪድ ገብቶ ነበርና እሱ ያው ረዘም ላለ ጊዜ almost ከዓመት በላይ ቆይቶ ስለነበር ብዙ እንቅስቃሴዎችም አልነበሩም። የህዝቡም የእኛም ስሜት ደግሞ መደናገጥ ላይ ነበርና በዛ ሁኔታ ሙዚቃ የመስራት አመቺ ሁኔታ አልነበረም። ከዛ በኋላም ደግሞ እንደሚታወቀው የሀገራችን ሁኔታ ትንሽ ሰላም ስላልነበረ አስቸጋሪ ነበርና እንግዲህ አሁን ከእግዚአብሔር ጋር አስበናል። ያው ትንሽ ከባድ ጊዜ ነበረ። እንደ እግዚአብሔር ፍቃድ ደግሞ አሁን ጀምረናል። ያው rehearse እያደረገ ነው።
ተውቦ በማማር ስንት ቆንጆ ያለ፣ ምን ይሆን ሚስጥርሽ ያንቺ ለየት ያለ? እንዲህ በስልኩሎ ቢያረገሽ ማነው? ዓይንሽን አልሰለች ያለኝ ባየው።
በእርግጥ ከባድ ነው። ያው አልበምሽ ተወዶ ሰው ጋር ደግሞ stage ላይ በምታቀርቢው ነገር ነው የምትደመድሚውና ማንኛውም አርቲስት እንደሚጓጓው ጓጉቼ ነበረ። ግን ከተፈጠረው ነገር አይበልጥም እና እኔም ወዲያው አይምሮዬን ወደ ሌላ ስራ ነው እንትን ያደረኩትና ሌሎች ስራዎችንም እየሰራው ነበር የቆየሁት እስካሁን።
ከነጋማ ወዲያ ፀሐይ ከደመቀ፣ ምንም ሳላወጋሽ ሌሊቱ ካለቀ፣ ኋላ ብትናፍቂኝ ተጠያቂው ማን ነው? ዓይንሽን ቀን ከሌት አልሰለች ያለኝ ባየው፣